ሰላም ጤና ይስጥልን። የሳምንቱን አበይት ሁነቶች ይዘን ቀርበናል። በቅድሚያም አርዕስቶቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት የጉባ ላይ ወግ፣ በኤሮ አባይ የድሮን ማምረቻ ጉብኝትን የተመለከተ ዘገባ፣ ኢትዮጵያ ሁለተኛውን የአፍሪካ አየር ንብረት ጉባኤ እንድታስተናግድ የተመረጠችበት ቁልፍ ምክንያቶችን እንዳስሳለን። አብራችሁን ቆዩ። ከሳምንቱ አበይት ሁነቶቻችን መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባ ላይ ያደረጉት ወግ ቀዳሚው ነው። ታላቁ የኢትዮጵያ ህዳሴ ግድብ መጋቢት 24 2003 ዓ.ም ተጀምሮ አሁን ላይ የማጠናቀቂያው ብስራት እየተነገረ ይገኛል። ከግድቡ መጠናቀቅ ጋር ተያይዞ ጠቅላይ ሚኒስትሩ ባደረጉት ወግ የህዳሴ ግድብ የመጀመሪያውና የአሁኑ ጉብኝታቸው በቃላት አስተሳስረው በአእምሮ ውስጥ ስዕል መቅረጽ እንደማይችሉ ተናግረዋል። ንጽጽሩ በጣም ተቃራኒና የሚለያይ በመሆኑ እሳትና ውሃ እንደማለት ነው ሲሉ አስረድተዋል። በመጀመሪያ ጉብኝታቸው የህዳሴ ግድብ ፕሮጀክት ልክ አሁን ኮሪደር እንደሚሰራው የፈራረሰ መንደር ይመስል እንደነበር አስታውሰዋል። ብዙ ነገር በጣም የተበላሸ ነበር። የተነገረንና ምድር ላይ ያለው በፍጹም አይጣጣምም። በዚህም በጣም አዝኜ ተቆጥቼ በከፍተኛ ቁጭትና ሐዘን ስሜት ተመለስኩ ብለዋል። በአንጻሩ አሁን ላይ ግድቡ በርካታ ውስብስብ ነገሮችን አልፎ ለዚህ መብቃቱ ከፍተኛ ደስታና ሐሴት እንደተሰማቸው ገልጸዋል። ፕሮጀክቱ የኢትዮጵያን ሕዝብ ጽናትና ብቃት የሚያሳይ፣ በመሰናሰልና በመደመር ውስጥ ምን አይነት አስደናቂ ስራ ማከናወን እንደሚቻል የተማርኩበት ነው ሲሉም አጽንኦት ሰጥተዋል። ያለፉት ኢትዮጵያውያንም ሆኑ መሪዎች እንደ ህዳሴው ግድብ ያሉ ፕሮጀክቶችን ለመገንባት ፍላጎት ነበራቸው፣ ሙከራም አድርገዋል። ከውጭ ሰዎች ጋርም ተጻጽፈው ባለሙያ ሊያስመጡ ሞክረው እንደነበር ጠቅሰዋል። ከዚህም ባለፈ በኪነ ጥበብ ዘርፍ አባይ ጉድ ፈላበት፣ የአባይ መዘዝ፣ የአባይ ጓዳ የመሳሰሉ ጽሁፎች መሰነዳቸውን ጠቁመዋል። በርካታ ስነ ጽሁፎች፣ ዘፈኖችና እንጉርጉሮዎችና ስንኞች መጻፋቸውንም አንስተዋል። ግድቡ ያኔ እውን ያልሆነበት የገንዘብ እጥረት፣ የቴክኒክ አቅም ውስንነት፣ የዓለም ጂኦፖለቲክስ አለመመቸትና ሌሎች ምክንያቶች ሊነሱ እንደሚችሉ አብራርተዋል። አሁን ላይ እውን የሆነበት ምክንያት የኢትዮጵያ ጂኦፖለቲክስ ከኩስምና ወደ ተሻለ ቁመና የተሸጋገረ ያለበት ጊዜ በመሆኑ ነው ብለዋል። የዘመናት ህልም፣ የዘመናት ለቅሶና የዘመናት እንጉርጉሮን ወደ ፍሬ እንዲቀየር አስችሏል ያሉት ጠቅላይ ሚኒስትሩ፣ አንድን ስራ ጀምሮ ለመጨረስ በቅድሚያ ጨርሶ የማየት አቅም ያስፈልጋል። ያንን ቀድመን ጨርሰን ያየነውን ነገር በርካቶች እንዲያዩት ደግሞ በከፍተኛ ዲሲፕሊን መትጋት ያስፈልጋል ነው ያሉት። በዚህም መሰረት ላለፉት 7 ዓመታት ወደ ታላቁ ህዳሴ ግድብ በመመላለስ በንቃት ክትትል ማድረጋቸውን አንስተዋል። የክትትል ስራ ለማንኛውም የስራ መስክ ወሳኝ መሆኑን ገልጸው፣ የተጉ እናቶች ልጆቻቸውን ለፍሬ እንዳበቁ ሁሉ የተጉ ሰራተኞች ደግሞ ሀገራቸውን ለፍሬ አብቅተዋል። ኢትዮጵያ ውስጥ እየሆነ ያለውም ይህ ነው ብለዋል። ለሺህ ዓመታት ለኢትዮጵያ ትልቅ ፈተና አባይ ነበር ያሉት ጠቅላይ ሚኒስትሩ፣ ሌላው የአባይ ውላጅ ነው፣ ትልቁን ፈተና ፈተናል፣ ሌላው ቀላል ነው ሲሉም አብራርተዋል። ጀምረን መጨረስ እንደምንችል በህዳሴው ግድብ አይተናል። በቀጣዮቹ 5ና 10፣ 15 ዓመታት እንደ ህዳሴ ያሉ ሜጋ ፕሮጀክቶችን እንሰራለን። እነዚህ ስራዎችም የኢኮኖሚ ስፍራችንን ያስተካክላሉ ብለዋል። የህዳሴ ግድብ ጅማሮ ሂደትና አፈጻጸም ብቻ ሳይሆን ግድቡ የተገነባበት አካባቢ ፈጣሪ እጁን ታጥቦ የሰራው ነው። ፈጣሪ ውሃን ብቻ ሳይሆን የት እንደምናስቀረው ሁሉ የጉባ አካባቢን አመቻችቶ የሰጠን ይመስላል ሲሉም አመስግነዋል። ኢትዮጵያ ለበርካታ ዓመታት ያላትን እምቅ ሀብት በአግባቡ ሳትጠቀም መቆየቷን ያነሱት ጠቅላይ ሚኒስትሩ፣ አሁን ላይ ጠለቅ ብላ ማየት እንድትችል ከአንቀላፋችበት መንቃቷን የምታበስርበት የመጀመሪያው ምዕራፍ ላይ እንደመሆኗም ሐይቁ ንጋት በሚል ስም ሊጠራ እንደሚገባ አብራርተዋል። አባይ ማለት በዓለም ረዥም ጉዞ የሚጓዝ ትልቅና ከክረምት እስከ በጋ የማይነጥፍ ለሺህ ዓመታት ጉዞውን የማያቋርጥ ወንዝ ነው። ከዚህ ትልቅ ወንዝ እኛ ትንሹን የጀመርነው ብለዋል። ከዚህ በረከት በጭልፋ ልቋደስ ማለት በምንም መስፈርት ስህተትና ወንጀል ሊሆን አይችልም ነው ያሉት። አሁን ላይ ታላቁ ህዳሴ ግድብ 74 ቢሊየን ሜትሪክ ኪዩብ ወይም 74 ትሪሊየን ሊትር ውሃ መያዙን ጠቅላይ ሚኒስትሩ ተናግረዋል። ከግድቡ በየዓመቱ 1 ቢሊዮን ዶላር ገደማ ገቢ ይገኛል ተብሎ እንደሚጠበቅ የተናገሩት ጠቅላይ ሚኒስትሩ፣ ይህም ለግድቡ የወጣውን ወጪ በተወሰኑ ዓመታት ውስጥ እንደሚመልስ ተናግረዋል። ከሳምንቱ አበይት ዜናችን መካከል ከትናንት በስቲያ ጠቅላይ ሚኒስትር ዶክተር አብይ አህመድ ኤሮ አባይ የድሮን ማምረቻን የስራ እንቅስቃሴ ጉብኝት የተመለከተ ነው። በዓለም ላይ እየተካሄዱ ባሉ ጦርነቶች ከእግረኛና የምድር ውጊያ ይልቅ አብዛኞቹ በአየርና በሳይበር የሚደረጉ ጦርነቶች ናቸው። የአየር ላይ ውጊያ የበላይነትን ለመውሰድ ሀገራት ከሚታጠቋቸው ዘመናዊ የጦር ጀቶች በተጨማሪ ሰው አልባ አውሮፕላን ወይም ድሮን በስፋት ጥቅም ላይ ሲውል ይስተዋላል። ኢትዮጵያ አጥፍተው የሚጠፉ ድሮኖችን በስፋት እያመረተች እንደምትገኝ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤሮ አባይ የድሮን ማምረቻን የስራ እንቅስቃሴ በጎበኙበት ወቅት አንድ ሀገር ከሚያቆሟት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ ነው። አሁን ላይ በተጀመረው ሪፎርም የወጪ ንግድንም ሆነ ገቢ በከፍተኛ ሁኔታ እያደገ ነው። ከተሞች እየዘመኑና ፕሮጀክቶችን በጥራትና በፍጥነት እየተጠናቀቁ ይገኛሉ። አሁን ላይ ኢትዮጵያ የኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ እንደሆነችም አጽንኦት ሰጥተዋል። ለሀገር ብልጽግና የሚያስቡ ሰዎች ስብስብ በቀጣይ ሊያስቡት የሚገባው ጉዳይም ወታደራዊ አቅምን ማጠናከር መሆኑን ያስገነዘቡት፣ እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገትና ወታደራዊ አቅም በቅደም ተከተል አብሮ ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል ነው ያሉት። የኢትዮጵያ ብልጽግና የማያጠራጥር ሀቅ ነው ያሉት ጠቅላይ ሚኒስትሩ በኢኮኖሚ የተጀመሩ ስራዎችን በወታደራዊ አቅም ማጠናከርና መደገፍ ይገባል ብለዋል። ኢትዮጵያ ለመበልጸግ የሚያስችላት ከፍተኛ አቅም እንዳላት ጠቅሰው በግብርና፣ በቱሪዝም፣ በማዕድንና ሌሎች ዘርፎች አመርቂ ውጤት እያስመዘገበች ነው። ይህ ሁለንተናዊ እድገት በወታደራዊ አቅም መጠናከር ያለበት ሲሆን አሁን ላይ አጥፍቶ የሚጠፉ ድሮኖች በስፋት እያመረተን እንገኛለን። እነዚህም የጠላትን ስብስብ ለማጥፋት ከፍተኛ ሚና አላቸው ብለዋል። ኢትዮጵያ እያመረተቻቸው የሚገኙ ድሮኖች የሀገር ሉዓላዊነትን በማስጠበቅ የተጀመረውን የብልጽግና ጉዞ እውን ማድረግ እንደሚያስችሉም አመልክተዋል። ኢትዮጵያ ቴክኖሎጂዎችን ከመግዛት አልፋ ማምረት መጀመሯ በዘርፉ አስደናቂና ተስፋ ሰጪ ውጤት እያስመዘገበች መሆኑ ማሳያ ነው ሲሉም ገልጸዋል። ሶስተኛው የሳምንቱ አበይት ሁነቶቻችን ኢትዮጵያ ሁለተኛውን የአፍሪካ አየር ንብረት ጉባኤ እንድታስተናግድ የተመረጠችበት ቁልፍ ምክንያቶችን ያነሳል። ሁለተኛው የአፍሪካ አየር ንብረት ጉባኤ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካ አረንጓዴ ልማትን በፋይናንስ መደገፍ በሚል ሀሳብ ይካሄዳል። ጉባኤው ኢትዮጵያና አፍሪካ ህብረት በጋራ የሚያዘጋጁት ሲሆን በጉባኤው ላይ ከ20 ሺህ እስከ 25 ሺህ ልዑካን ይሳተፋሉ ተብሎ ይጠበቃል። በጉባኤው አፍሪካ በአየር ንብረት ለውጥ የተግባር ምላሽ ውስጥ ያላትን የመሪነት ሚና የሚያሳይበት ትልቅ አጋጣሚ እንደሆነም ይነሳል። ተፈጥሮ ተኮር መፍትሄዎች፣ የታዳሽ ኃይል ቴክኖሎጂዎች፣ ዘላቂ የከተማ እቅድና ከአየር ንብረት ለውጥ መከላከል ጋር የተጣጣመ የግብርና ስራ ከጉባኤው አጀንዳዎች መካከል ይጠቀሳሉ። ኢትዮጵያም ጉባኤውን እንድታስተናግድ የተመረጠችው በየካቲት ወር 2017 ዓ.ም መሆኑን የፕላንና ልማት ሚኒስቴር መረጃ ያመለክታል። ኢትዮጵያ ለምን ሁለተኛውን የአፍሪካ አየር ንብረት ጉባኤ እንድታስተናግድ ለምን ተመረጠች የሚለው ጉዳይ በዛሬ ትንታኔያችን የምንቃኘው ይሆናል። በቀዳሚነት ኢትዮጵያ አየር ንብረት ለውጥን ለመከላከል በተቋምና በፖሊሲ አማካኝነት ምላሽ ለመስጠት ጠንካራ ቁርጠኝነትን አሳይታለች። እንደ አውሮፓውያኑ ዘመን አቆጣጠር በ2011 ይፋ የሆነው ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ስትራቴጂ አበይት ማሳያ ነው። ኢትዮጵያ ከንግግር ባለፈ አፍሪካን እየፈተነ ያለውን የአየር ንብረት ለውጥ ለመከላከል የሚያስችሉ ተጨባጭ እርምጃዎችን እየወሰደች ትገኛለች። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ከ7 ዓመት በፊት የተጀመረው አረንጓዴ አሻራ ኢትዮጵያ በአየር ንብረት የመሪነት ሚና አሳይታበታለች። በአረንጓዴ አሻራ እስካሁን 48 ቢሊዮን ችግኞች መተከላቸውም መረጃዎች ያመለክታሉ። ኢትዮጵያ በጉባኤው አረንጓዴ አሻራን ጨምሮ የተለያዩ የአረንጓዴ ልማትና ኢኮኖሚ ስራዎቿን በተሞክሮነት ታቀርባለች። ኢትዮጵያ በአፍሪካ ካሉ ግዙፍ ታዳሽ ኃይል ፕሮጀክቶች ከሚገኙባቸው ሀገራት መካከል በዋናነት ትጠቀሳለች። ግንባታው የተጠናቀቀው የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎች የሃይድሮ ፓወር፣ የነፋስ፣ የፀሐይና የእንፋሎት ኃይል አማራጮች የአየር ንብረት ለውጥን በመከላከል ረገድ ድርሻቸውን እየተወጡ ነው። ሀገሪቷ 96% የሚሆን የኢነርጂ ምንጯ ታዳሽ ኃይል መሆኑ ይነገራል። የተለያዩ ተፈጥሯዊ ፈተናዎች ቢገጥሟትም ከታች እስከ ላይ በተዘረጋ የማህበረሰብ የተሳትፎ ሰንሰለት ለችግሩ መፍትሄ እየሰጠች ትገኛለች። አረንጓዴ አሻራ የዚህ ስራ ዋነኛ ማሳያ ነው።
አነስተኛ ይዞታ ያላቸው አርሶ አደሮች የአየር ንብረት ለውጥ ተጠቂ እንዳይሆኑ የመከላከልና የማጣጣሚያ እቅዶችን ከመተግበር አንስቶ የኤሌክትሪክ መኪኖችን አገልግሎት በማስፋት ላይ ትገኛለች። ኢትዮጵያ በጉባኤው አካባቢያዊ መፍትሄዎችንና ዓለም አቀፍ የፖሊሲ ማዕቀፎች አገናኝ ድልድይ በመሆን ቁልፍ ቦታን ይዛለች። የኢትዮጵያ ጠንካራ ተሟጋችነት የጉባኤ አስተናጋጅ ሀገር እንድትሆን ካደረጉ ምክንያቶች መካከል ይጠቀሳሉ። ኢትዮጵያ በአህጉራዊና ዓለም አቀፋዊ መድረኮች ላይ ለአፍሪካ አየር ንብረት ለውጥ ፍትህ የፋይናንስ አቅርቦት ማግኘት በተደጋጋሚ ጥሪዋን ስታቀርብ ቆይታለች። አፍሪካ እጅግ በጣም ውስን ድርሻ ባላት የአየር ንብረት ለውጥ ጉዳይ ከፍተኛ የችግሩ ተጠቂ ሆና ሳለ ለመፍትሄዎቹ የሚያስፈልጋትን የፋይናንስ ፍትሐዊ በሆነ መልኩ አለማግኘቷ ተገቢ አይደለም፣ በካይ ሀገራት ቃል የገቡትን ገንዘብ መስጠት አለባቸው በማለት ድምጿን አሰምታለች። በተጨማሪም የአፍሪካ ሀገራት ከለጋሾች ገንዘብ ከመጠበቅ ይልቅ የራሳቸው ሀገር በል የፋይናንስ አማራጮች እንዲጠቀሙ አበክራ ገልጻለች። የአየር ንብረት ጉባኤ ኢትዮጵያ አፍሪካ በየዓመቱ የሚያጋጥማትን የ250 ቢሊዮን ዶላር የአየር ንብረት ለውጥ የፋይናንስ ክፍተት መፍትሄ እንዲያገኝ የጀመረችውን ሙግትና ግፊት በተጠናከረ መልኩ እንደምትቀጥልበት ይጠበቃል። በተለይ ዓለም አቀፍ የፋይናንስ ስርዓቱ አፍሪካን ጨምሮ በማደግ ላይ የሚገኙ ሀገራት የአየር ንብረት ለውጥ ፋይናንስ ፍላጎቶችን በተገቢው ሁኔታ መልስ እንዲሰጥ ጥሪዋን እንደምታቀርብ ተገልጿል። የአየር ንብረት ጉባኤ እንድታስተናግድ የተመረጠችበት ሌላኛው ቁልፍ ጉዳይ አዲስ አበባ የአፍሪካ ሕብረት፣ የተባበሩት መንግስታት፣ የአፍሪካ ኢኮኖሚ ኮሚሽን ECA እና የበርካታ ቀጠናዊ ተቋማት ዋና መቀመጫ መሆኗ ነው። ጉባኤው ኢትዮጵያ በሀገር በቀል መፍትሄዎች፣ የአየር ንብረት ዲፕሎማሲ፣ አይበገሬነትና ኢኖቬሽን ያላት አህጉራዊ የመሪነት ሚና የምታስብበት ጭምር ነው። ኢትዮጵያ ማህበረሰብ አቀፍ የአየር ንብረት ለውጥ ስራዋን ከስትራቴጂካዊ የፖሊሲ ትግበራና አህጉራዊ ትብብር ጋር በማወዳጀት እየሰራች ትገኛለች። አህጉራዊ ጉባኤው ኢትዮጵያ ለሁነቱ ትክክለኛ ቦታ መሆኗን የሚያሳይ ነው። ጉባኤው አፍሪካ በዓለም የአየር ንብረት ለውጥ አጀንዳ ያላትን ተጽዕኖ ለመጨመር፣ የአንድነትን ድምፅ የበለጠ ለማጉላትና ዘላቂ ስራዎቿን እንደ ማስፈንጠሪያ ሆኖ ያገለግላል። ሳምንታዊው አበይት ዜናዎቻችን በዚሁ አበቃ። ሰላም ቆዩን።